አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ እንዴት ከርመሃል? ለጤናህ እንዴት አለህ? እኔ ደህና ነኝ። ወዳጄ ሳምንቱ እንዴት አለፈልህ? እባክህ ከሰሞኑ መቼም ያለፈው ሳምንት ምክክሩ ላይ ተሳትፌያለሁ በለኝ። እኔማ ከአሁን አሁን በሀገሬ ጉዳይ ይመለከትሃል ተሳተፍ ተብዬ እጠራለሁ ብዬ ብጠብቅ ብጠብቅ ከመኖር የመረሳቴ ሲገባኝ ጉዳዩ ከወረዳ አልፍም ብዬ ሄጄ ብጠይቅ ተሳታፊ ተመርጦ አልቋል፣ በተወካይ ጥያቄዎችን መላክ ትችላለህ አሉ። መቼ የመረጥኩት ተወካይ ነው የኔን ጉዳይ ጉዳይ ብሎ ይዞልኝ የሚሄደው ጃል። እንደዚህ ብዬ ክፉኛ አዝኜ ወደ ቤት ያቀናሁ እልሃለሁ። እኔማ የሆንኩትን ልነግርህ ብፈልግም እንገናኛለን ብዬ ባስብም አልሞላለኝ። እንዲያው ግን ወዳጅ የመገናኘትም ቀረኮ። ምን ተፈጥሮ እንዳትለኝ ላገኝህ አስብና የምንገናኝበት ቦታ ሻይ ቡና እንዳንባባል እንኳን ሁሉም ነገር ሰማይ በመንካቱ ነው። አሁን አሁንማ ውጭ መብላት መጠጣት ገና ሳስበው ከራስ ጸጉሬ እስከ እግር ጥፍሬ የሚነዝረኝ ነገር በመሆኑ እርግፍ አድርጌ ትቼዋለሁ። ዛሬ አንስቼ እንድንወያይበት ያሰብኩት ጉዳይ እንኳ ይህ አይደለም። ይልቅስ እሱን ለቀጣይ ሳምንት እናስቀምጠውና ዛሬ ወደ ምሬት ወደ አስገባኝ ጉዳይ ልለፍ። ወዳጄ ምክረ ሰናይ፣ አሁን አሁን ምርርርርርር ያለኝ ነገር ጭራሹን መፍትሄ ሊኖረው የማይችል የሚመስለኝን ጉዳይ ላንሳል። በቃ ይሄ የትራንስፖርት ጉዳይ ከከተማ እስከ ክልሎች የሚደረጉ ጉዞዎች ጭንቅ ጥብ የሆነው ምን ተፈጥሮ ይሆን አንተዬ? የአዲስ አበባ ጎዳናዎች ዕለት ዕለት ሰንካላ ምክንያት በተገኘ ቁጥር ወጥቶ መግባት ከስራው በላይ አድካሚው እያደረገው የመጣው የትራንስፖርት ጉዳይ ሆኖ ይህ ሁሉ ሕዝብ የትራንስፖርት ችግር እንዲህ ጭንቅ ጥብ ሲሆንበት የሚመለከተው አካል እንዴት መለስ ብሎ ችግሩን ማየት ተሳነው? በል መቼም ችግር በገፍ ተመርቶ የሚከፋፈልበት ሀገር ላይ አይደል ያለ ነው። ችግር በዝቶ ለመምረጥና ለመውቀስ ተቸገርን እኮ። እንዲህ አይነቶቹ ችግሮች ውራይ ችግር ሆነው ተመልካችና ጠያቂ ጠፍቶ ይመስለኛል። መፍትሄውም እንደ ሰማይ የራቀ። ተወኝ ወዲያ። ያው የበሰበሰ ዝናብ አይፈራም አይደል ተረቱ። እኔም አንዴ ምሬትና የአሳር አባት ተብያለሁ። የማይሆን ሁሉ የዓለምንም ይሉኝታ ከመናገር ወደኋላ አልልም። ለዛሬ ማንሳት የፈለግኩት ጉዳይ መፍትሄ ስላልተገኘለት የትራንስፖርት ጉዳይ ነው። ወዳጄ አሁን አሁንማ ገና ከጠዋቱ 11 ሰዓት ከእንቅልፌ የሚቀሰቅሰኝ የአዲስ አበባን ትራንስፖርት እንግልትና ሰልፍ ጉዳይ ሆኗል። ወዳጄ ምክረ ሰናይ፣ ውሎህን አይሆኑ የሚያደርገው የቀረበውን የሚያርቅብህ ዜግነትህን ጭምር እንድትጠላ የሚያደርግህ እኮ የትራንስፖርት ጉዳይ የሆነ ነው። ለነገሩ አንተ ምን አለብህ? ከቤትህ ጠዋት ወስዶ ምሽት ቤትህ በር ላይ የሚመልስህ መኪና አለ። ችግሩን ከየት አውቀኸው? እንዲያው ግን አንዳንዴ ዝም ብለህ ለትዝብት የትራንስፖርቱን ነገር በዓይንህ እንኳ ለመቃኘት ሞክር። አዲስ አበባ ላይ በአሁኑ ወቅት አገልግሎት የሚሰጡ ከግል እስከ መንግስት ትራንስፖርት አገልግሎት ሰጪዎች ከከተማዋ አንድ ጫፍ እስከ ሌላኛው ጫፍ አገልግሎት ከሚሰጡበት ሰዓት የማይሰጡበት ሳይበልጥ አልቀረም። ከተማዋ ላይ ሕይወትን ከሚያማርሩና መፈጠርን ከሚያስጠሉ ነገሮች ዋነኛው ለእኔ ትራንስፖርት ነው ብዬ በሙሉ አፌ እናገራለሁ። ሁሌ ጠዋት ሰልፍ ስይዝ አሊያም ስጋፋ ምን እያልኩ እንደማንጎራጉር ታውቃለህ? ያንተ ያለ መረረኝ፣ ያንተ ያለ መረረኝ፣ በቃ በለኝ እያልኩ በነጋ በመሸ ቁጥር እያላዘንኩ ጠዋት ፀሐይዋ ሳትወጣ ተሰልፌ እኩለ ቀኗ ፀሐይ ስትዳረስ ስራ እየገባው ስራዬን ተረጋግቼ ሳልሰራ የምሽቱ ሰልፍ ወገቤንና እግሬን ሳያዝለው ከሰው ቀድሜ ከስራ ቦጣም ሰማይና ምድር ገጥመው ሲጨልም ትራንስፖርቱን አገኛለሁ። የሚያሳዝነኝና የሚያበሳጨኝ ደግሞ ከጉልበቴም ከስራዬም ከክብሬም እንዲያው ከምኑም ሳልሆን እንደባከንኩ የምውለው ነገር ነው። እንዲያው ግን ይሄ ነገር ለማን አቤት ቢባል ነው መፍትሄ የሚያገኘው ትላለህ? መንግስትስ ቢሆን አንዱ ስራው የህዝብ ትራንስፖርትን በስርዓትና ወጉ ማሳለጥ አይደለም እንዴ? ለስሙ እኮ የትራንስፖርት ስርዓቱን በስርዓት እንዲያከናውኑ የከተማ አውቶቡስንም የታክሲ ስምሪትንም የሚቆጣጠሩ አካላት ከህዝቡ እኩል ይርመሰመሳሉ። ድንቅ የምቴ አንዱንም ግን በስርዓት ሲሰሩ ስለማይታይ አታስዋሸኝና ጥቅማቸውና አገልግሎታቸው ቀይ ስር ለሰውነት ይሰጣል የሚባለውን አይነት ጠቀሜታ እየሆነብኝ ነው። እንዲያውም ከጀመርኩት አይቀር በዝርዝር ሁሉንም ልውቀስልህ። የከተማ አውቶቡስን ብታይ ከተጠቃሚ እስከ አገልግሎት ሰጪ ሁሉም ባለ ችግር ነው። እንዲያው ከራሳችን ልጀምርና ተጠቃሚው በደመ ነፍስ የሚንቀሳቀስ ነው። እንዲህ ስል ሁሉንም መቃወሜና መውቀሴ እንዳልሆነ ልብ በልልኝ። ደግሞ ታዲያ ሀገር ሰላም ብለህ ተሰልፈህ አውቶቡስ እየጠበቅህ ከየት መጣ ያላልከው ሰው መጥቶ ትኬት ይቆርጥና አንተ ሕግ ላክብር ብለህ እንደ ደከመው ፈረስ ቀኝህን ከግራ እግርህ እያፈራረቅህ ትራንስፖርት ስትጠብቅ የቆየኸውን ሰውዬ ገነዳድ ሰው ጥለው ይገባሉ። መቼ በዚያ በቃና በብዙ ጩኸትና ግርግር ስርዓት የያዘ ሰልፍ አውቶቡስ ሲመጣ ስሜታዊ በሆኑ ሰዎች ሰልፉ ፈርሶ አውቶቡሱም በስምሪቶች ብስጭት እንዳይጭን ተደርጎ አውቶቡሱም ዘግቶ እንዲሄድ ሲደረግ ሳይ መጀመሪያ በተሳፋሪው ቀጥሎም በስምሪቶቹ እበሳጫለሁ። ተጓዡ እንዲህ የሚሆነው ቶሎ ያሰበው ጋር ለመድረስ አስቦ እንጂ ሌላ እቅድ ኖሮት እንዲህ አያደርግ። ይህን ከሕግ አስከባሪዎች ጋር ሆኖ ማስተካከል ሲቻል ያን ሁሉ ሕዝብ በማን አለብኝነት መበደል ምን ይሉታል? አንዳንዴማ ለስምሪት የሚወጡ ሰራተኞችን ስመለከት ተቋሙ የግላቸው የሆነ እየመሰላቸው ነው እንዲህ የሚሆኑት ያስብለኛል። እንደ ወዳጄ ምክረሰናይ ይህን የምልህ በሬ ወለደ እንዳይመስልህ። የአውቶቡስ ሰልፍን ተጠቅመህ ቀርቶ እንደ ትዝብት አይተህ ከሆነ እኮ የምልህን ሁሉ ታያለህ። የሰው ልጅ የመጨረሻው ሰቆቃ የሚታይበት ቦታ የት ነው ካልከኝ የአውቶቡስ መጫኛ ቦታዎች እልሃለሁ። እውነቴን እኮ ነው። አንዳንድ የማሳየው አውቶቡስ መናኸሪያዎች የጭቅጭቅና የጥል መናኸሪያ ይመስሉኛል። ከስንት ንትርክ ጭቅጭቅና ወከባ በኋላ በመጣው አውቶቡስ ተጭነህ የታሰበው ቦታ መድረስ ሌላው ፈተና ነው። ሕዝብ የሚጭነው አውቶቡስ ወዶ እስኪጠላ ከፍተኛ ቁጥር ያለው የሰው ቁጥር ነፍስ እንዳለው ፍጡር ሳይሆን እንደ ጭድ አልያ እንደ ልባሽ ጨርቅ ተጠቅጥቆ ይጫናል። ከዛ ውስጥ የምትሰማው የታፈንኩና ያትርገጡኝ እንዲሁም የወራጅ ጩኸት ራሱን የቻለ ፈተና ነው። እንግዲህ አስበው፣ ይህን ሁሉ አልፈህ ስራ ትገባለህ። እንዲሆነ ስራ ገብተህ ምኑን አምራች ሰራተኛ ትሆናለህ? እንዲያው እሱ ይወቀው። አካልህ ዝሎ ጭንቅላትህ ባልባሌ የቃላት ልውውጥ ደንዝዞ መመለሻህን እያሰብክ ስትብሰለሰል ትውላለህ። አማራጭ ልለውጥ ብለህ ፊትህን ወደ ታክሲ ብታዞርም የሚገጥምህ ያው ተመሳሳይ ችግር። ልዩነቱ ለመሳፈር የምትከፍለው ገንዘብ መጠን ብቻ ነው። ወዳጄ፣ ለታክሲ የሚሰለፈውን የሰው ቁጥር ስታይ ጉንዳን መች ሰልፍ ያውቅና ያስብልሃል። የአጭር ርቀት የሚሸፍን ርዝመት ተሰልፈህ አታካች ሀሳቦች እያሰብክ ያለፈው ታክሲ ሁሉ የሚጭንህ እየመሰለህ አግድም እንዳንጋጠጥህ ሰዓትን በየደቂቃው እያየህ መጠባበቅ የየዕለት የታክሲ ትራንስፖርት ተሳፋሪ ገጠመኝ ነው። መፍትሄ ተብለው የሚመጡት አማራጭ ትራንስፖርቶች የረዳቶቻቸው የጠጋበሉ ጩኸት ስለሚያሰለቸኝ በዛ ላይ ረጅም ሰዓት በተዘጋጋ መንገድ መቆምህ ሳያንስ የሞላ ትራንስፖርት ላይ ተሳፋሪ ለመጫን የሚያደርጉት ክብረ ነክ ድርጊት በምን ቀን ከቤት የወጣው ስለሚያስብለኝ ትኩረቴን ሚኒባሶች ላይ አደርጋለሁ። አንዳንዱማ እንደ ጭድ በጠቀጠቀው ሰው ላይ በወንበር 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 ሲል ትሰማዋለህ። እንዴት አይነት አስተዳደግ፣ እንዴት አይነት ስርዓትን ይዞ የመጣ ይሆን? እንዲያው ከዚህ ችግር እንወጣ ይሆን? በስንት ጥበቃ የሚመጡት ሚኒባሶችም አጫጭር ርቀት ከመጫን ጀምሮ ተጠቃሚውን ባገኙት አጋጣሚ ቁም ስቅሉን የሚያሳዩት ነገር አልገለጥልህ ያለኝ ጉዳይ ነው። አንዳንድ ቀንማ ሕግ ያለበት ሀገር ሁሉ አይመስለኝም። እነሱ ባሰኛቸው አቅጣጫ ይጭናሉ፣ ተመን ያወጣሉ። ብትፈልግ ተሳፈር፣ ካልቻልክ በ11 ቁጥር ሂድ ይለዋል። ወዳጄ፣ አሁን አሁንማ መልስ የምትጠይቀው ከ50 ብር በላይ ላሉ ገንዘቦች ብቻ ነው። ምን ቁርጥ ቢያደርግህ ነው መልስ ስጡኝ የምትለው? በዚያ ላይ ትንሽ መሸት ይበል ታክሲያቸውን ከጭፈራ ቤት አንስተው ዓይን በሚያጭበረብር ብርሃን ታጅበው የጆሮ ታምቡር በሚሰነጥቅ ሙዚቃ ታጅበህ ሌላ በሽታ ገዝተህ ቤት ትገባለህ። እንዲያው ትንሽ መሸት ካለ ቅዳሜ አጋማሽ ቀንና እሁድ ደግሞ ጭርሱን ሕግ አይሰራም። ትራፊክ ፖሊስም ሆነ መደበኛ ፖሊስ በትራንስፖርት እጦት የሚንገላታው ሰው ጉዳይ ስለማይመለከታቸው የሕግ ጥሰቱ አይነገርም። እንደ ግል ትራንስፖርት የሚሰጡትን እንኳ ብዙም ለመውቀስ የምቸገረው የነዳጅ ዋጋ መወደድና ሌሎች ከተሽከርካሪ ጋር ባሉ ችግሮች ምክንያት ቢሆንም የመንግስት ትራንስፖርት አገልግሎት ሰጪዎች ጉዳይ ግን አሁንም ሊታሰብበት የሚገባ ጉዳይ ነው ባይ ነኝ። ለማንኛውም ወዳጄ ምክረሰናይ፣ አሁን አሁን ለስራ በለው በሌላ ጉዳይ ወጥቶ መግባት የዕለት አንድ ድል እየሆነ መጥቷል። እንዲያው መፍትሄ አለ የሚል ወገን መፍትሄ ቢያበጅለት እላለሁ። ሰሞነኛ ትዝብቴ ይሄን ይመስላል። አንተ ደግሞ ቢሆን ይሻላል የምትለው ሐሳብህ ይጠቅመኛልና መልካም ምክርህን አክለህበት ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጅ አሳሩ በዛብህ? ለጤና እንደምን አለ? እኔ በጣም ደህና ነኝ። ከሰሞኑ በተደረገው የሀገራዊ ምክክር መድረክ የመሳተፍ እድል ስላልገጠመ እጅግ አዝኛለሁ። ይህን ሁሉ ችግር ያለመታከት የሚያነሳ ሰው በዚህ ምክክር ላይ ቢሳተፍ መልካም ነበር። እርግጥ ነው እኔ የመሳተፍ እድል በማግኘቴ አንተ እንደተወከልክ ቁጠረው። እኔ በነበረኝ ቆይታ ሁሉ ግን አንተን ሳላስብ ያለፍኩበት ቅጽበት አልነበረም ወዳጅ አሳሩ። አብዛኛው በተነሱት ጉዳዮች አንተን እያሰብኩ ነበር ሳደምጥና የአንተን ወካይ ሀሳቦች ሳንጸባርቅ የከረምኩት። ለማንኛውም ይህን ጉዳይ እናቆየውና ዛሬ ወደ አነሳው የትራንስፖርት ችግርና ውጥረት ጉዳይ ልግባ።
ወዳጄ፣ ይህ ጉዳይ እኮ የአብዛኛው የከተማዋ ነዋሪና ወቅታዊ ተመላላሽ ሰው ጉዳይ እንደመሆኑ የከተማዋ ችግር እኔን ጨምሮ ሁሉንም ይነካል። ጠዋት ወደ ስራ ስሄድም ምሽት ወደ ቤቴ ስገባም የማየው የሕዝብ ችግር መሆኑም ጭምር ይበልጥ እንድረዳው ያደርገኛል። እኔስ ብሆን ስራ ባልሆንኩበት ቀን ያገኘሁትን ትራንስፖርት መጠቀሜ ይቀራል። ችግሩ የተወሰነው ማህበረሰብ ችግር ብቻ አይደለም። በአንድም ሆነ በሌላ መልኩ ሁሉንም ይነካል። ወዳጄ፣ እንደምታውቀው የእኛ ነገር አስቸጋሪ ነው። አንድ ችግር ከስሩ የረባ መፍትሄ ሳይሰጠው ይቆይና ኋላ ስር ሰዶ ማጣፊያ ይጠፋናል። ለችግሩም ዘላቂ መፍትሄ መስጠት ያዳግታል። አሁንማ የትራንስፖርት ዘርፉ ችግር በብዙ ተደራራቢ ምክንያቶች መፍትሄ አልባ እየመሰለ መጥቷል። በዋናነት በአዲስ አበባ ከተማ ያለው እንቅስቃሴ ከዕለት ዕለት እንደመጨመሩ የትራንስፖርት አቅርቦቱም በዛው ልክ እንዲጨምር ምክንያት ሆኗል ባይ ነኝ። ከቅርብ ጊዜያት ወዲህ አስተውለህ እንደሆነ የስራ ሰዓት የሚባል ነገር አዲስ አበባ ላይ ብዙም የለም። የአብዛኛው ሰው ስራ ከቦታ ቦታ ከፍተኛ እንቅስቃሴ የሚደረግበት እየሆነ በመምጣቱና እንቅስቃሴ በመበራከቱ ፍላጎት በዝቶ አቅርቦት እንዲቀንስ እንዳደረገ ነው የሚታየኝ። ከተማዋ ላይ ይህን ችግር የሚቀርፍ ጠንካራ አሰራር እስካልተዘረጋ ስርዓት አልበኝነትና ማናለብኝነት እንደሚባባስ አልጠራጠርም። የቤት ኪራይ እጥረትና የመኖሪያ ቤት ኪራይ ዋጋ ወደ መሀል ከተማው እየተጋነነ በመምጣቱ ምክንያት ሰዎች የሚኖሩበትና የሚሰሩበት ስፍራ ከአንዱ ከተማ ጽንፍ ወደ ሌላው በመስፋቱ እንዲሁም የሚንቀሳቀሰው ሰው ቁጥር ብዛት መጨመር ለተፈጠረው ምስቅልቅል አንድ ምክንያት ሆኗል። አሁን ላይ ችግሩን ይበልጥ እያሰፋውና እያባባሰው ያለው ከተማዋ ላይ ያለው የሕዝብ ቁጥር ከትራንስፖርት ሰጪው ቁጥር ጋር ለመመጣጠኑ ነው። በዛ ላይ አንተ እንዳልከው በስፋት የብዙሃን ትራንስፖርት አገልግሎት መስጠት የሚገባቸው የመንግስት ትራንስፖርት አቅርቦት ሰጪዎች በበቂው አለመኖር፣ በተቋሙ ስር ያሉት በብልሹ አሰራር የተበረዙ ሰዎች መኖር፣ የተሽከርካሪዎች በጊዜ አለመጠገን፣ የመለዋወጫ እጥረትና ሌሎች ምክንያቶች የትራንስፖርት አቅርቦቱ ላይ የራሱ ጫና አሳድሯል። ቀደም ብዬ ያነሳሁልህ ሀሳብ በመንግስት ትራንስፖርት አገልግሎት ሰጪ ተቋማት ላይ የሚስተዋል ነው። ወደ ግሉ ዘርፍ ብትመጣም ያለው ምሬትና ችግር በዛው ልክ ነው። ዘርፉ ላይ የተሰማሩ ሰዎች የግል ስነ ምግባር ችግር፣ እነሱን ለመቆጣጠር የተመደበው ተቆጣጣሪ አካል በሙስና በለው በሌላ ጥቅማ ጥቅም መተሳሰር፣ አንተ እንዳልከው ቁጥጥሩ ለአንድ አካል ብቻ መሰጠቱ፣ ሌሎች ሕግ አስከባሪዎች የሕዝብን እንግልት ታይተው እንዳላየ የማለፍ ችግር፣ የነዳጅ ድጎማው ቀስ በቀስ መነሳት፣ የተሽከርካሪዎች መለዋወጫ በቀላሉ አለመገኘትና ዋጋው መወደድ እንዲሁም ሌሎች ጉዳዮችን ስታስብ እንደውም ትራንስፖርት መኖሩ ራሱ ያስደንቅሃል። በእርግጥ ይህን መፍታት የሚቻለው እነዚህን ችግሮች እንዳላየ አይቶ በማለፍ አሊያም ሌሎች ችግሩን የሚያባብሱ ሕጎች በማውጣት ሳይሆን ሁሉንም በጋራ የሚያግባባ የመፍትሄ ሀሳብ በማመንጨት እና የሕግ ተፈጻሚነቱንም በማጠናከር ነው። የመንግስት ትራንስፖርት ዘርፍ ላይ ያሉትን በይበልጥ ትኩረት መስጠት፣ ግላዊ ፍላጎት የሚስተዋልባቸውን ባለሙያዎች በስነ ምግባር እንዲታነጹ ማድረግ፣ አለበለዚያ ለሕዝብ የሚመቹ አገልግሎት ሰጪዎችን ወደ ዘርፉ መቀላቀል የተሻለው መፍትሄ ነው። የትራንስፖርት አገልግሎት በተለይም የመንግስት ትራንስፖርት ሰጪ ተቋማት ከአቅም በላይ ሰው መጫን፣ ሕዝብን ማጉላላት እንዲሁም ተጓዦች ላይ የሚያደርጉት የመብት ጥሰት ተግባርም ገደብና ተጠያቂነት ያስፈልገዋል ባይ ነኝ። በተለይም እነዚህ መንግስታዊ አገልግሎት ሰጪ ተቋማት የተቋቋሙበት ዓላማም ጭምር ባለመሆኑ ትርፍን ብቻ ማዕከል አድርገው ከመጠን ያለፈ የሰው ቁጥር በአንድ ተሽከርካሪ ላይ መጫን እስካላቆሙ የህዝቡ ችግር መቀረፍ አይችልም። ወዳጄ፣ የግል ትራንስፖርት አገልግሎት የሚሰጡት ላይም ያነሳው ችግር ስር ነቀል መፍትሄ የሚፈልግ ጉዳይ ነው። እኔ የምለው ችግር ይፈታል እየተባለ በየጊዜው የሚወጣው ህግ ግን ምን እየነካው ነው የተባባሰ ችግር እያስከተለ ያለው? ይሄ ታፔላ የሚባለው ነገር መፍትሄ ይሰጣል ተብሎ አልነበር እንዴ ወደ ተግባር የተገባበት? ህጎችን እንዲያስፈጽሙ የሚመደቡት ሰዎችስ ኃላፊነታቸው ነባራዊውን ሁኔታ እያዩ ለችግሮች መፍትሄ መስጠት አልነበር እንዴ ስራቸው? ታዲያ ምን እየሆኑ ነው? አንዱ መስመር ላይ በገፍ ተሳፋሪ ሰልፍ ይዞ እየጠበቀ ሌላው መስመር ላይ ታክሲዎች ተሰልፈው ተሳፋሪ እስኪገባላቸው እየጠበቁ እያየ ያንን ማመጣጠን የሚያቅተውና እንዳላየ የሚያልፈው? ይህን የምለው ስለ አሰራሩ ሳላውቅ ቀርቼ ሳይሆን ይህ አሰራር የተዘረጋው የተጠቃሚዎችን እንግልት ለመቀነስ እስከሆነ ድረስ አሰራሩን እንዳመችነቱ ማምጣት ለምን አልተቻለም በሚል ነው። በተለይም በግል ዘርፉ ላይ ያለው የትራንስፖርት አገልግሎት አሰጣጥ የትራንስፖርቱ ዘርፍ ላይ የራሱ የሆነ አዎንታዊ ጎን ያለውና በከፍተኛ ሁኔታ ችግር ቀራፊ እንደመሆኑ በመስኩ የተሰማሩ ሰዎች ከቀረጥ ነፃ መለዋወጫዎችን ከማስገባት ጀምሮ ሌሎች ድጋፎችም ሊደረግላቸው ይገባል እላለሁ። ከዛ ውጪ ያለው የስነ ምግባር ሁኔታ በሕግ አስከባሪዎች የሚፈታ ጉዳይ ነው እላለሁ። ለማንኛውም ወዳጅ አሳሩ፣ ችግሩ እኔና አንተ ሀሳብ ስለተለዋወጥንበት ብቻ የሚፈታ ባለመሆኑ የሚመለከተው አካል ሁሉ ጉዳዬ ብሎ ሊመለከተው ይገባል እላለሁ። ለዛሬ በዚህ አበቃው። አክባሪ ወዳጅህ ምክረሰናይ።